ከላይ ስታዩ ትንቢቱ እንደመጣ ዳቢሎስ ፈተና ጀመረ። ትክክለኛው ጸሎት ትንቢት ከሰማ በኋላ የሚገባው ነው። ትንቢት ተደጋግሞ ሲነገር በጣም ጌታ የወደደ አይምሰልህ፣ የተለቀቀልህ በረከት እጅህ አልገባም እያለ ነው። ሰማይ ከተናገረ 21 ዓመቱ ነው። ሰውየው ተራ ወታደር ነው። የብዙ ክርስቲያን ህይወት እንዲህ ነው። ሰማይ ካወራ ስንት ጊዜ አንተ ያለበት ቦታ ላይ ነው። ይሄ ጸሎት በጌታ ፍቅር ስሙ ወደ ሰማይ ሲሄድም አይዋጋም፣ ግን አይመለሳትም። Spirit of delay ይባላል። የሚያዘገይ መንፈስ። የአንተ በረከት የሚለቀቀው ከገቢዎች ሳይሆን ከሰማይ ነው። አሜን በላይ እባክህ። ኤፌሶን ምዕራፍ 1 ቁጥር 1።
በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ
በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን።
የሆነ ጳውሎስ
ኤፌሶን ምዕራፉን ሙሉ እንዲገባ ከፈለግ እችን ቁጥር በደንብ ከተረዳሃት the whole concept ቀል። በኤፌሶን ላሉ በክርስቶስ ላሉ፣ አሁን ስለ ሁለት ህዝብ ነው የሚያወራው፣ ስለ አንድ ህዝብ ነው የሚያወራው? አስተውላችሁ ስሙ። ስለ አንድ ህዝብ ነው የሚያወራው፣ ስለ ሁለት ህዝብ? ግድ የለም እናጠጋጋዋለን። በክርስቶስ ላሉ ምዕመናን ይላል፣ በኤፌሶን ላሉ ቅዱሳን ብሎ ይጀምራል። የእኔ ወንድም አንተ ያለኸው ሀያት ብቻ አይደለም፣ ያለኸውም ሰማይ ነው ብሎ ነው የሚጀምረው። እያቀጠን ነው ሲመጣ ይገባል። በኤፌሶን ላሉ ሲባል አቤት teacher ይላሉ ማለት ነው። ከዛ እጃቸውን ሲያወርዱ በክርስቶስም ሲባል አቤት ይላሉ። ስለዚህ ሰዎቹ at the same time የት ቦታ አሉ ማለት ነው? ሁለት ቦታ አሉ። እንደገና ይኸውልህ አንተ እዚህ ብቻ ሳትሆን በአብ ቀኝ ተቀምጠሃል። በአብ ቀኝ ብቻ አይደለም፣ እዚህ ደግሞ ተቀምጠሃል። ኤፌሶንን መረዳት ከፈለክ ሁለት position እወቅ። በአብ ቀኝ እንዳለ ሰው የምታስበው አስተሳሰብ አለ፣ ሀያት እንዳለ ሰው የምታስበው አስተሳሰብ አለ። ስለዚህ ዝቅ ይልና በሰማያዊ ስፍራ ምን ተደርጋችኋል የሚለው እስቲ ተባርካችኋል በሉ እስቲ ይጀምራል። ይኸውልህ መጀመሪያ ሰውየውን ሁለት ቦታ ይከፍለውና ስለ ሁለት ቦታ ነው የሚያወራው። ስለዚህኛው ሲያወራ እዚህኛው ላይ ሆነ ከሰማ አይሰራም። ስለዚህኛው ሲያወራ ከዚህኛው ከሰማ አይሆንም። ስለዚህ ሁለት ቦታ ተቀምጠሃል ብሎ ነው የጀመረው። አንድ በክርስቶስ አለ፣ አቤት ብለሃል። አንድ በኤፌሶን አለ። አሁን ለምሳሌ 22 ነው ያለው አይደለም? ስለዚህ በሰማያዊ ስፍራ በመንፈሳዊ በረከት ተባርካችኋል አለ። Okay አሜን ተባርከናል ሲል ግን የት ነው ያለው አለ? በሰማያዊ ስፍራ። ስለዚህ ያንተን በረከት ንግድ ባንክ አትፈልግ። ያንተ በረከት የሚለቀቀው ከገቢዎች ሳይሆን ከሰማይ ነው። አሜን በላይ እባክህ። ስለዚህ አሁን ክርስቲያን መንቃት ያለበት ከየትኛው perspective ቢጠቀም ያዋጣዋል። ራሱን በአብ ቀኝ ሆኖ ካሰበ my brother 22 ያለው ሰውዬ ይገዛልሃል። ራስህን ነው የማወራው። ከ22 ሆነ ግን ከሆነ ወደ ላይ ጌታ ሆይ ውረድ ውረድ ነው የምትለው። ውረድ ውረድ ካልክ ወርደሃል ማለት ነው። አጠገቡ አስቀምጧል። ማን አውረድና ነው የምትወርደው? ባለፈው ነግሬያችኋለሁ። 22 አካባቢ ያለ 150 ካሬና ጣፎ ያለ 500 ካሬ እችኛዋ ትወደዳለች። ለምን ካላችሁ location ኗ ነው። ጭቃ ብትሆንም ቆንጆ ፎቅ ተደግፋለች። አንተ ደካማ ብትሆንም አብን ተደግፈሃል። ሲያሜን በል እባክህ። እጆቻችሁን አንሱ፣ እንደዚህ ልባርካችሁ። ከሰማይ የሆነ በረከት ያገኘ፣ ከሰማይ የሆነ በረከት ያገኘ፣ ከተቀመጥክበት በረከት ያገኘ፣ የአብ በረከት ያገኘ። ያመነ ሰው ወስጃለሁ ይላል፣ ይናገራል። ወስጃለሁ በለው። ስለዚህ perspective መስተካከል አለበት። ስትጀምር ሁልጊዜ ከ22 አትጀምር። ከ22 ከጀመርክ እንደኔ 90 ኪሎ ጭቃ ነው የምትሆነው። ከአብ ቀኝ ከተቀመጥክ ግን ሰው የማይቀመጥበት supreme ላይ ነው ያለው። የከተማችን ትልቁ ፎቅ ምንድን ነው? የንግድ ባንኩ ነው። የንግድ ባንኩን ወደ ዱባይ ስትሄድ ብታየው እስክርቢቶ ነው የሚያክለው። ፎቁ ቀንሶ ሳይሆን አንተ ከፍታ ጨምረህ ነው። ገብቷችኋል? ከባድ ያልከው ነገር ከታች ስላየኸው ነው እንጂ ከተቀመጥክበት ሰማይ ማየት ብትጀምር፣ አሜን፣ ኧረ አሜን በል እባክህ። አጠገባችሁ ያለውን ሰው ከላይ ወደ ታች ማየት ያለብህ በሉት። ከታች ወደ ላይ እንዳትመለከት በሉት። አየህ፣ የተቀመጥክበት position ነው ህንፃውን ትልቅም ትንሽ የሚያደርግብህ። አንዳንድ ጊዜ ወደ ላይ ስንሄድ by the way እንትን ይመስላል። የቴፕ ቦርድ ፈታችሁ ታውቃላችሁ? ይሄ dot dot ያለው ነገር እልም ያለች ከተማ በስንትና ስንት ታክሲ የምትሄደውን ከላይ ስታያት የኤሌክትሪክ የቴሌቪዥን ቦርድ ነው የምትመስለው። ከተማዋ አንሳ አይደለም፣ አንተ ከፍ ብለህ ነው። ስለዚህ ቆይ 2000 ጫማ ከፍ ስትል ይሄ ፎቅ ካነሰ፣ 30,000 ጫማ ከፍ ስትል ትልቁ የፈራኸው ነገር ካነሰ፣ my brother በአብ ቀኝ ስትቀመጥስ? አይ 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 አይ፣ ዛሬ የሆነ ሰው ከላይ ነገሩን ያየዋል። የከበደብህ ነገር ይቀላል ዛሬ። ያስጨነቀ ነገር ይቀላል ዛሬ። የረበሸ ነገር ይቀላል ዛሬ። ስለዚህ ወዲያው አቅጣጫ ነው መቀየር ያለብን። አንድ ጊዜ የሆነ ፎቅ ላይ ከሆነ ወንድሞች ጋር ወጣንና እዛ ጋር እንዳለ አያውቁትም ህንፃው የእነሱ የነበሩበት በሊፍት ወደ ላይ ስንወጣ እንደ ይሄ ነገር እዚህ ጋር አለ እንዴ አለ። ሁሉ ነገር የሚታይ ከፍታ ስጨምር ነው አልኩት። አንዳንድ የሌለ የሚመስልህ ነገር ከፍ አሁን ከዚህ ህንፃ ጀርባ ያለውን ብዙ ሰው አላየም።
ለምን? ከፊቱ ነው የሚያየው። ከፍ ቢል ግን ቀጥሎ ያለው አይደለም፣ ቀጥሎ ያለው ራሱ ይታያል። ህይወታችሁ አቅጣጫው የሚበራላችሁ ከላይ ስታዩ፣ አሜን አትሉም? ስለዚህ ሰው በኤፌሶን ላለ ምእመናን፣ በክርስቶስ ላለ ምእመናን፣ ስለዚህ ሰላምታውን ሲጀምር ሚስጥሩን አስቀምጦታል። ያላችሁት ሁለት ቦታ ነው ብሏል። ስለዚህ በረከታችሁ በሰማያዊ ስፍራ ተቀምጧል። ከዛ ከቅዱሳን ጋር ደግሞ ብሎ ይጽፍልሃል አይደለም? ምዕራፍ 2 ላይ ስታዩ እናንተ ያገኛችሁትን በሙሉ ያገኛችሁት በጸጋ ነው እንጂ በስራ ስላልሆነ ማንም ሰው እንዳይመካ ይላል ሲል ሰማይን አንተ አልተሰራም ተሰርቶልህ ነው። ከዛ ምዕራፍ 3 ላይ ብትሄዱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። አሃ ማለት ውስጤ አንጀት ምናምን አይደለም። አንተ አንጀትና ጣፊያ ብቻ አይደለህም። በእግዚአብሔር አምሳል የተፈጠረ ማንነት አንተ ውስጥ አለ። ስለዚህ እዚህኛው ላይ muscle ከምታወጣ እዚህኛው ውስጥ muscle አውጣ። ከዛ ቤተ ክርስቲያን ይወስዳል ወይ ወደ መልእክት ልግባ። ኤፌሶን ምዕራፍ 6፣ ወደ ዋናው ሀሳብ ልግባ ቶሎ እንዳላስረፈ። ኤፌሶን ምዕራፍ 6 ቁጥር 10 ላይ እስቲ።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ።
Hold on። ምን ባለውስ ተባርካል። ስማኝ፣ በጌታ ፍቅር ተባርካል፣ ተቀድሳል፣ ከዓለም ሳይፈጠር ተፈጥረሃል። ኤፌሶን ብቻ አይደለህም፣ በአብ ቀኝ ነህ። በ church መስተካከል አለባችሁ። ብዙ ነገር ከጻፈ በኋላ በቀረውስ ጳውሎስ ምን ነው በቀረውስ ባይኖር ብዙ ሰው እዚህ ጋር ነው ያልደረሰው። ኤፌሶንን አሜን ብሏል። ኤፌሶን 2ንም አሜን ብሏል። በውስጥ በኃይል ሰውነታችሁ ጠንክሩ የሚለውንም አሜን ብሏል። ኤፌሶን 6 ግን በቀረውስ ማለት በአዲሱ መደበኛ ትርጉም የቀረው እንደማለት ነው። ይሄ ሁሉ ታሪክ ተሰርቶላችሁ የቀረ አንድ ነገር አለ። ምንድን ነው? ቀጥል አሁን።
የዲያብሎስን ሽንገላ ትቃወሙ ዘንድ።
የዲያብሎስን ሽንገላ አብ አይቃወምልህም፣ ራስህ ነው የምትቃወመው። የዲያብሎስን ሽንገላ ከዛሬ 2000 ዓመት በፊት ተቃውሞላችኋል አይልም። በአብ ቀኝ ተቀምጠ ይደፍርሃል። አዎ ይደፍርሃል። የመቃወሙ ስራ ያንተ ነው። የዲያብሎስ በቀረውስ ምንድን ነው? ይኸውላችሁ ሁለት ቦታ አስቀመጣችሁ አለ ቅድም። እዚህ ጋር ያለው ሰውዬና እዚህ ጋር ያለው ሰውዬ መገናኘት ያቃታችሁ የቀረው አለ። አሁን እየገባችሁ ነው። ይኸውልህ በአብ ቀኝ ተባርከሃል፣ ተፈውሰሃል። አተፈውሳችኋል የሚለው እንደ ጸሎታችሁ ታይታችሁ ትፈወሳላችሁ ነው የሚለው። በመገረፉ ቁስል ተፈውሳችኋል ነው የሚለው። ፈውስ አለ፣ በረከት አለ፣ ባለጠግነት አለ። የት? በሰማያዊ ስፍራ በክርስቶስ ላሉት ምዕመናን ላይ ነው። በኤፌሶን ያሉት ግን ያ ነገር አልወረድም። አሁን የቀረው አለ ሰማይ ላይ የተንጠለጠለውና ምድር ላይ ያለውን የሚያጣብቅ አካል ነው። በሁለቱ መሃል ደግሞ የዲያብሎስ ስራ አለ። አጅሬውን አጮልኮ ማለት በረከት መዝነብ ይጀምራል። እሺ አንብብ፣ ቀጥልማ ቀጥል።
የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ።
እሺ ቀጥል።
መጋደላችን ከደምና ከስጋ ጋር አይደለም።
ሰምታችኋል። ጸሎታችን አይደለም የሚለው፣ ምንድን ነው የሚለው? ተናነቅ my brother። ጌታ ሆይ ስለ ባር አይደለም፣ ቶንሲሉ ላይ ቆምበት። ዛሬ ቆምበታለሁ። አሜን በለኝ። ይኸውልህ መጋደላችን ብሎ ከጻፈ ሰውየው ይኸውልህ የዛሬ 2000 ዓመት መጋደል የእውነት መጋደል ረዣዥም ገጀራ ነው የነበረው። እንዳሁን sniper ምናምን የለም። ጦር ራሱ ከወረወር አንተን በስቶ ግድግዳ በስቶ ላይ ይሄዳል። ስለዚህ ምን አለ ጳውሎስ? መጋደላችን ለምን ተባርከ ሳለ ድሃ አድርጎሃል። እውነት ውሸት? ተፈውሰ ሳለ በሽተኛ አድርጎሃል። እውነት ውሸት? ስለዚህ መጋደል ከተጋደላችሁ አይቀር ጌታ ሆይ ጥራኝ ጥራኝ ሳይሆን የተባረከው በረከት አንተ ጋር እንዳይገባ hierarchy ጠብቆ የሚሰራ አለ። ዛሬ እመኑኝ እናጮለዋለን። ያመነ ሰው ይወጋል በላ ተናገር፣ ይወጋል በሉ። የቀረው መጋደል ነው። ይኸውልህ በሌላ አማርኛ የዚህ አይነት ጸሎት እግዚአብሔር ሆይ ሃሌ አይመጣም። ሌባ ቤት ቢመጣ እንዴት አመሸህ ምናምን ትለዋለህ ይባላል። የኔ ወንድም ተሳስተህ ነው ምናምን ትላለህ። ወዲያው ዱላ ነው የምታነሳው አይደለም። ሴት ከሆነች ደግሞ ትላለች ወይ በህግ ትላለህ አይደለም። ሌባ ቤት ሲገኝ በጸባይ መልካም እራት በላ እንዴ ይባላል እንዴ? አይባልም። አንቆራጠ ነው የምታወጣው። ስለዚህ በአንተና በበረከት መሃል ከገባ ጸልይ ስትባል ሃሌሉያ አይባልም። ልብስህን ሰብስበህ መተናነቅ አለብህ። ግዴላችሁም ዛሬ እንተናነቃለን። ይተፋል እያልኩ ነው። ዛሬ ይተፋል እያልኩ ነው። መጋደላችን ከምንና ከምን ይኸውላችሁ በጌታ ፍቅር እዚህ ጋር ስጋ አለ፣ እዚህ ጋር ያብቀኛል አይደለም። ከተጋደልክ አይቀር ስጋውን ተውና መንፈስ ላይ ተጋደል ነው። አሁን ሁለት ቦታ ተቀምጠናል አይደለም። አሁን የ22ቱን ተውትና መንፈሳዊ ዓለም ላይ ያሉትን ነው የምንዋጋው። በሌላ አማርኛ አቶ ዳምጤ ችግር የለባቸውም። አቶ ዳምጤን የሚጠቀመው ነው መምታት ያለብን። ሐሳቤን ተረድታችኋል አይደለም? ሁሉ ነገር ከጀርባው spirit አለ። ስለዚህ ስትጋደሉ በኤፌሶን ያለውን ሰውዬ ተዉትና source ኡ ከጀርባ ነው። ስለዚህ መጋደላችሁን ከደምና ከስጋ ጋር ማድረግ አቁሙና ከመንፈሳዊ አይደለም ሲቀጥል የሚቀጥለው ነው።
መጋደላችን ከደምና ከስጋ ጋር አይደለም።
እሺ።
ከአለቆችና ከስልጣናት ከዚህም ከጨለማ ዓለም ገዢዎች ጋር
ከአለቆችና ከስልጣናት ከዚህም ከጨለማ ዓለም ገዢዎች ጋር
በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ።
ሰራዊቱ ያለው 22 ነው መንፈሳዊ ዓለም ላይ። ስለዚህ በጎረቤት እየተጨቃጨቅ ያለው ሰውዬ ጠላት እሱ አይደለም፣ ሌላ ነው። ጠላታችሁ በረከታችሁ እጃችሁ ላይ እንዳይገባ ያለው መንፈሳዊ ዓለም ላይ የተቆለፈ ስለሆነ ነው እንጂ መንፈሳዊ ዓለም ላይ ያለውን ነገር የያዘውን ካልመታው መስጠት የሚችለው ሰውዬ ለአንተ መስጠት ያቅተዋል። ጓንጉል ይዞታል ማለት ነው። የሰማችሁ ነው። ስለዚህ ስትጋደሉ መንፈሳዊ ዓለም ምን ማለት ነው? Weapon ን ትቀይራለህ። ዘር ሐረግን ኦሮሞ፣ ትግሬ፣ አማራ ማለቱን ትተውና ሰማያዊ ዜጋ ትሆንና መጀመሪያ መቀመጫ ላይ ትቀመጣለህ። የት ጋር? እስቲ በአብ ቀኝ በሉ። እዛ ጋር ትቀመጥና መተኮስ ስትጀምር አንተ ቁልቁል ነው የምትተኩሰው። ምን ወደ ላይ አስተኮሰ እላችሁ። በጦርነት ስትራቴጂ ሁልጊዜ አሸናፊ ተራራ የያዘ ነው። እውነት ውሸት? በምድር እኮ ነው የማወራችሁ። እውነት ውሸት? ስለዚህ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ትቆማለች ብሏል። አንተ ከተራራ ላይ ሆነህ አትተኩስም ወይ? ስለዚህ ራስህን ዝቅ አድርገህ በ22 ካየ እሱ መንፈሳዊ ዓለም ላይ ነው፣ ያጮልሃል። ለዚህ እኮ ነው ነህምያን ጠሩትና ና ውረድና እንነጋገር ሲል እንውረድ አልወርድም አለ። ለምን? የእኔ ማሸነፊያ ስትራቴጂ ከፍታው ነው። አየህ፣ በራሱ ሜዳ ካጫወተ ያሸንፋል። ስለዚህ አንተ ሜዳህን መልቀቅ፣ ጦርነት ሲጀመር በአብ ቀኝ ብለህ ነው የምትጀምረው። አሜን በል እባክህ፣ አሜን በል እባክህ። ውጊያ ስትጀምር position ህን ካወቅ ሲጀመር አንተ አልፈሃል። ዘንድሮ እኮ አይደለም አብን የተደገፈ አሜሪካን የተደገፈ ሀገር ራሱ እኮ አሁን አይወድቅም። እውነት ውሸት? ስለዚህ በአብ ቀኝ ትጀምራላችሁ። አሁን ወደ ዋናው ሀሳብ ልግባ። Hierarchy ግን አላቸው። በጌታ ፍቅር ይሄን ስሙ እስካሁን ካልሰማችሁ። ኃይላት፣ ስልጣናት አይደለም መንፈሳዊ አለቃት፣ የዚህ ዓለም ገዢ ምን ማለት ነው? ጠላት አንድ አይደለም፣ hierarchy አለው። መንፈሳዊ ስልጣናትን መተህ የዚህ ዓለም ገዢ ወይንም ክፉ ሰራዊት የሚባለው ሌላ ነው። በሌላ አማርኛ ክፍለ ከተማ የተዋጋው ነገር በወረዳ ደረጃ ሲሆን ሌላ ነው። ከዛ አጋንንቱ ውጣ ሲለው ከዚህ ከተማ አታስወጣን አላሉ። አሳማ ውስጥ ያስገባቸው ረሳችሁ። ከዚህ ከተማ ምን አታርገን ምን ማለት ነው? ስልጣናችን የሚሰራው እዚህ ከተማ ነው። እዛ ከሄድን ተራ ወታደር ነው የምንሆነው እኮ ነው። ስለዚህ ስልጣን አሁን ለምሳሌ የቃሊቲ ፖሊስ እዚህ መቶ ሰው መያዝ አይችልም። ሪጅኑ ላይ ነው የሚችለው። እዚህ ከመጣ ችግር ከተፈጠረ ለዚህ ላለው ሰው ነው የሚናገረው። ሰው ይላክና እዚህ አካባቢ እዚህ region ያለው ሰው ነው መጥቶ የሚይዝህ። Hierarchy አለው። ስለዚህ ጠላቶቻችሁ ለዩ አለ። ዛሬ የምንመታው አንድ ጠላት አለ። ኤፌሶን ምዕራፍ 1 ቁጥር 18 እሱን እንመታለን። አንብብ ቶሎ ቶሎ፣ ሰዓት ልጠቀም። ኤፌሶን ምዕራፍ 1 ቁጥር 18። እሺ ቀጥል።
ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት
ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት
በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ።
ይኸውላችሁ ቅድም ያነበብነው የኤፌሶን ቤተክርስቲያን ፓስተር ነው ጢሞቴዎስ። ጳውሎስ ደብዳቤ ጻፈለት። ልጄ ሆይ አቤት መትረየስህን አንሳ አለው። ለምን ሲለው ትንቢት ሲነገር የሚነሳ ጂኒ አለ። Exactly ያለ እውነት ነው። በተነገረልህ ትንቢት ላይ ደግመህ አንብብ። አሁን ስሙ በደንብ። ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ ትንቢት ቀድሞ ነው የሚነገረው አይደለም?
አስቀድሞ ስለ አንተ
አስቀድሞ ትወርሳለህ፣ ትደርሳለህ፣ ታገባለህ፣ ትወልዳለህ ምናምን ስለተባለልህ ትንቢት በእርሱ
በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ።
ይሄኛው አደራ ነው my brother፣ ከቻልክ አድርገው አይደለም፣ እንደው አደራ እልሃለሁ። በተነገረልህ ትንቢት ላይ walk እያረክ ጸልይ አይደለም የሚለው፣ ጦርነት ነው የሚለው። ይሄኛው ደግሞ slight ጸሎት መጸለይ አቁሙ። ኢየሱስ እኮ ጮኸ የሚል አለ። ጳውሎስ መንፈሱ ተበሳጨበት እኮ የሚል አለ። ልትበሳጭ ይገባል። By the way ሰማይ ነግራችኋለሁ። ሰማይ ስንሄድ እንባን ከዓይናቸው ያብሳል የሚል ጥቅስ አለ። አሁን ኢየሱስን አይተህ ምን ያስለቅሳል? እዛ ስትደርስ ይኸውልህ ይሄ አንተ ነበር ወይ ትላለህ። አንተ የነበር ያልያዝከው ማለት ነው። እዛ ስትሄድ ይሄ ቤት አንተ ነበር፣ ይሄ ሁሉ እኔ ነበር። አዎ አልጸለይክም፣ አላስለቀክም። ይኸውልህ እዚህ ጋር ጌታ ይዋጋልሃል አይልም፣ ተዋጋ ነው የሚለው። ይሄን ትንቢት ብቻ ይሄን መንፈስ ብቻ ልንገራችሁ። የዚህ አይነት ይኸው ቅድም ያወራናቸው hierarchy ዎች አሉ አይደለም? የዚህ አይነት መንፈስ ትንቢት ሲነገራችሁ የሚነሳ ትንቢት መንፈስ ነው። እንዴት መሰለ? ስትጸልይ አይቋቋምም፣ ችግር የለበትም። ቢይዝ ኖሮማ የሚቋቋመኝ ትል ነበር። ይሄኛው ክፉ መንፈስ ነው። ዛሬ እንወጋዋለን። አሜን በሉ። ይኸውልህ ስትጸልይ አይዋጋም፣ ችግር የለውም። Church ም ስትሄድ አይዋጋም፣ ችግር የለውም። አምልኮም ስታደርግ አይዋጋም፣ ችግር የለውም። But everybody thinks it's okay። ይሄ ጸሎት በጌታ ፍቅር ስሙኝ፣ ወደ ሰማይ ሲሄድም አይዋጋም፣ ግን አይመለሳትም። The spirit of delay ይባላል። የሚያዘገይ መንፈስ። ስትጸልይ እኮ ሄዷል፣ ግን አልተመለሰም። ጌታ ሆይ የዛሬ 5 ዓመት የምትሉት አለ የለም፣ ጓንጉል ነው። ጌታ ምስክሬ ነው የምላችሁ፣ ብዙ ጴንጤ ተበልቷል በዚህ። ለምን መሰለ? ስለምትጸልይ you think you are okay። ዳንኤል ሲጸልይ ጸሎቱ እንዳይሄድ ያዘው ይላል አይልም። ጸሎቱ እንዳይመለስ ነው የያዘው። እውነት ውሸት? ይሄኛው ጓንጉል ነው እሱ። ስትጸልይ አይቋቋምህም። ቢቋቋም የሚጫጫነኝ ብለህ አባረው ትጸልያለህ። ጸሎት ሁላ ሲሄድ አይነካውም። Point ኡ ጸሎት መሄዱ አይደለም በሉት። አጠገባችሁ ያለው ሰው ተመልሶ እጅ ሲገባ ነው በሉት። እውነት ውሸት?
ቆይ፣ እግዚአብሔር ሰምቼሻለሁ ብሎ ብትኖር ምን ዋጋ አለው? እግዚአብሔር የሰማ ጸሎት እጅ ሲገባ ነው በረከት። በሌላ አማርኛ ጸሎት ጌታ ሰምቼሻለሁ ሲል ሳይሆን የሚቆመው ጸሎትሽ እጅሽ ላይ ሲገባ ነው። ቆይ እናጥረው። ገብርኤልና ሚካኤል አይደል የተዋጉት? አጅሬው ከገብርኤል ጋር personal ጠብ አለው? ንገሩኝ። በግል ጠብ አለው ሰይጣን ከገብርኤል ጋር? ጠቡ ከማን ጋር ነው? በጌታ ፍቅሬን ስሙኝ። ከማን? ከዳንኤል ጋር በልሱኝ። ችግሩ ምን መሰለ? አንተን ራሱ አይዋጋም። የሚዋጋው ሌላ ሰው ስለሆነ እየተዋጋ እንደሆነ እንኳን አታውቅም። ዘንድሮ ገብርኤልን ሳይሆን አቶ ገብርኤልን ይይዝብሃል። እንዴት አድርጌ ይገባል? አማውራው ነገር ሀሳቤ ገብቷችኋል አይደል? ገብርኤልን አሁን አይዝብህም። አንተ ከአብ ቀኝ ተወልዳል። ችግሩ ምንድን ነው? አቶ ገብርኤል ግን የአንተ ጥያቄ ያላቸው ይኸው በጌታ ፍቅር ለሰው ሁሉ የሚያደርግ ለአንተ ሲል እምቢ ብሎታል። ጓንጉል ነው ለመሰለህ በረከትህን የሚይዘው በረከትህን የያዘ ዳንኤል ይኸውልህ፣ ገብርኤል አቃተኝ አላለም ብሏል አላለም? ማንን ጠራው አለ? ሚካኤል መጣ። ይኸውልህ ይሄ ጂኒ walk እያደረክ የምትገስጸው አይደል? ገብርኤል ራሱ 21 ቀን resist አድርጎታል። ምን ብሎ? መልሱ የዳንኤል አይሄድም ብሎ ሲጸልይ፣ አሁን ዳንኤል ግን ታች ያለውን ገብርኤል ነው መጥቶ የነገረው። የጸለይክ ቀን ጸሎትህ የብዙዎቻችሁ እኮ እንደዛ ነው። ነገር ግን አየር ላይ አይወርዳትም። አያችሁ ኤፌሶን በቀረው ሳለ ይሄ ሁሉ በረከት አውርቼ ተባርከሃል ብዬ ተቀድሰሃል ብዬ አዲሱ ሰው ነህ ምናምን ብዬ የቀረው hierarchy አለ። በመሃል የሚገባውን ካልመታ ነገሩ ተለቋል፣ ግን አንተ ጋር ይቀራል። በጥሩ ምሳሌ message ልካችሁ ሰው ጋር ሳይደርስ አይታችሁ ታውቃላችሁ? እንደሱ ማለት ከአንተ ጋር sent ይላል፣ ሰውየው ጋር delivered አይልም። ከሰማይ sent ከተደረገ 2000 ዓመት ሆኖታል። ይኸውላችሁ ጌታ ከባረከ 2000 ዓመት ሆኖታል። በመስቀሉ ስራ ከተፈወስክ 2000 ዓመት ሆኖታል። ጌታ sent ስለተባለ ተጠያቂ አይደለም። Delivered ካልሆነ network ን check አድርግ። አዎ ገባችሁ? አይ አሁን እዚህ ስር ሆነ mother ብትደውልልህ አይሰራም። ስልክ ስለሌለህ አይደለም። ኔትወርኩን የሚዘጋ ግድግዳ እዚህ ጋር አለ። አጅሬው እንደዛ ሆኗል። ብዙ ጸሎት ላይ የእስራኤል ሕዝብ አብርሃም ጋር መጣና 400 ዓመት ይቆዩና፣ ስሙ በጌታ ፍቅር፣ 400 ዓመት ይቆዩና ነፃ ይወጣሉ አሉ ለአብርሃም። አብርሃም እኮ 400 ዓመት እኮ ገና አራት generation ማለት ነው። በዛ 400 ውስጥ አስተውላችሁ ስሙ። በዛ 400 ውስጥ የፈለገ ነፃ አውጪ ድርጅት ብትቋቋም አትወጣም። ለምን? ጌታ ስንት ዓመት ብሏል? 400 ዓመት ብሏል። ስለዚህ በ400 ዓመት distance ውስጥ እመነኝ ከጌታ ተሻሽለህ ቀድመህ ልትወጣ አትችልም። የሚገርማችሁ ዘኍልቍ 14:10 ስታነቡ የእስራኤል ሕዝብ ከግብፅ የወጡት ከ430 ዓመት በኋላ ነው ይላል። 30 ዓመቷ የአጅሬው ናት። የሰማይ ነው። ከጥንት የሚሰራ መንፈስ ነው እየነገርኩ ያለሁት። ነፃ አትወጣም ብሎ አይቋቋምም። ነፃ የምትወጣበትን ነገር ያዘገየዋል። አንድ let me tell you secret፣ ከ30 ዓመት almost ከ40 ዓመት በፊት ነፃ ሊያወጣቸው ሙሴ ሞክሮ ነበር። አንተ ማን የኛ ነፃ አውጪ ያደረገ ብሎ አባረውት ነው። እውነት ውሸት? ስለዚህ ያቆያቸው የራሳቸው ምላስ ነው። አንዳንዱ ጌታ የሚባርክበትን ሰው አምጥቶት ይሞልጭልህና ይሄዳል። ነገር የተያዘ ይላል። ሰውየውን አባሯል እኮ። ለበረከት እየተደወለልህ አታነሳም ስልክ። ከዛ ጌታ ሆይ የኔ ነገር ዘገየ፣ ደወልኩልህ እኮ ነው የሚልህ። ነፃ ሊያወጣቸው አይደለም። ግብፃዊ ሲመጣ ግብፃዊውን ገደለና ዝም አሉት። ከዛ ሂብሮች ሲደባደቡ አገኛቸውና አንተ ለምን ስትመታ አንተ ማን አለቀኛ ላይ አለቃ አድርጎ ሾመ ማን ምን እሱ እኮ already አይሁዳዊ መሆኑ ነቅቶት ለህዝቡ እየሰራ ነው። አስደንግጠው አባረሩት አይልም። ያስደነገጡት አካል በረሃ ቁጭ ብሎ ጌታ እስኪያገኘው 40 ዓመት ቆየ። 40 ዓመት delay ያደረጉ ማለት ነው እንጂ አጀንዳው 40 ዓመት ሲሞላ ተንቀሳቅሶ ነበር። ብዙ ነገራችሁ time ኡ ሲሞላ ይንቀሳቀሳል። መንፈሳችሁ ራሱ ያውቃል። አንቺ ይሄ ነገር ሊሆን ነው እንትና ደውሎ ያቅም ደውሎ እያልክ እያለ ድንገት ጸጥ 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 ካለ ይሄኛው አጅሬ ገብቷል ማለት ነው። ስለዚህ የሚያዘገየውን አካል ካልመታችሁት ነገርን መጽሐፍ ቅዱስ የምትዘገይ ተስፋ ብዙ ሰው ከጌታ ቤት የቀረው ሲጋራና ጫት ናፍቆት ሳይሆን ጸሎት መልስ መጠበቅ አቅቶት ነው። እውነት ውሸት? የእኔ ነገር ዘገየ። አንድ ሴትዮ ትንቢት ሊነገራቸው ከፊት ቁጭ ብሏል። ልጁ ትንቢት ያያልና እናቴ ትንቢት ልንገረው ሲል እያሉ ቆሙ ማለት ነው። ገና ትንቢት ልንገራቸው ሲላቸው እሺ ምናምን አሉት። የሰራዊት ጌታ እግዚአብሔር እንዲህ ይላል። No, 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 no አሉ ሴትዮ። ምን ነው ሲል እሱን ተወው፣ አሁን አዲስ አልፈልግም፣ የነገረኝን እንዲፈጽምልኝ ንገረው አሉት። የሁላችሁም ጥያቄ ነው። እውነት ውሸት? እስከ ዛሬ የሰማችሁት ቢፈጸም አሁን እዚህ ጋር ቁጭ ትሉ ነበር። አንዳንዱ የውጭ ሀገር በር ተከፍቶልሃል ከተባለ ስንት ጊዜ ማታ ማታ ሲገባ በር አንኳኩቶ ነው የሚገባው። አከራዬ ቆለፉብኝ እያለ ይገባል። ጌታ የዓለም በር ከፍቶልህ። እውነት ውሸት? ስለዚህ ጌታ አልከፈትኩም አይል፣ ነገሩን ከፍቶታል። በአንተና በበረከት መሃል ግን ነገርን ያዘገያለ። እመነኝ ዛሬ ይወጋል። እጅህን አንሳና አሜን በለኝ። ይወጋል። ያዘገያችሁ ይወጋል። ያዘገያችሁ ይወጋል። ብዙ ክርስቲያን የደከመው ትንቢት መስማት ደክሞኛል ብላችኋል። እውነት ውሸት? ዛሬ እዚህ ኑ እንጂ ትንቢት መስማት ደከመኝ አላላችሁ? ብዙ ሰው ብሏል። አቤት እኔን የነገረኝ የኔን እንኳን ቢሆን የእኛን ሰፈር እኮ ያሳርፍ ነበር። ስለዚህ ይሄ መንፈስ በጣም slight ስለሆነ አይታወቅም። መቼ ነው የሚመጣው ካላችሁ ልክ እግዚአብሔር ትንቢት ወደ እናንተ ሲመጣ ብድግ ይላል።
ልጄ ጢሞቴዎስ አንድ ነገር ልለምን አለ ሲለው ስለ አንተ በተነገረልህ ትንቢት ላይ መትረየስ አንሳ ነው ያለው። ጦርነት ነው ያለው። የቅድም እኮ መጋደል ነው ያለው። ጦርነት አውጅ። ለምን? በተነገረልህ ትንቢት ላይ the moment ሰማይ ስለ አንተ እንዳወራ ጉዳዩ ወደ አንተ እንዳይመጣ የሚመጣ አለ። እሺ፣ ፍጹም ሰው ክርስቶስ ነው አይደለም? እሺ፣ ማቴዎስ 3 ኢየሱስን እኔ ማቴዎስ ወንጌል ምዕራፍ 3 የመጨረሻውን ቁጥር።
እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ።
ሰማይ ምን አለ? በእርሱ ደስ የሚለኝ የምወደው ልጄ ነው። ከዚህ በኋላ expect የምታደርጉት ምንድን ነው? እጅን በኪስ ከተህ ሰማይ ስለ እኔ ያወራ ሰው ነው። ብዙ ጴንጤ እንደሚያደርገው ማለት ነው። እውነት ውሸት? እግዚአብሔር ተናግሮኛል፣ ታገቢያለሽ ብሎኛል፣ ትወልጃለሽ ብሎኛል። ይሄ እኮ audible ድምፅ ነው my brother። ይሄ አሁን እንደኛ ይሰማኛል የተባለ እኮ ሰውዬ አይደለም። ሰማይ ተቀደደ ነው የሚለው። ከዛስ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ሰማይ ተናገረ። The moment ይሄ ድምፅ ከሰማይ ሲመጣ chapter 4 የሚቀጥለው ምዕራፍ 4 ምን ይላል? ቁጥር 1።
ከዚያም ወዲህ ኢየሱስ ከዲያብሎስ ይፈተን ዘንድ ወደ መንፈስ ወደ ምድረ በዳ ወሰደው።
After that prophecy, my brother፣ ትንቢቱ እንደመጣ ዳቢሎስ ፈተና ጀመረ። እውነት ውሸት? ይሄ አጅሬ እስካሁን ነበረ፣ ሰማይ ድምፅ እስኪያወጣ ድረስ ተደብቋል። የምወደው ልጄ ሲል ልጅ ከሆነ ብሎ መጣ ማለት ገብቷል አይደል? ስለዚህ ኢየሱስ ክርስቶስ ደግሞ በጣም wise ነው። ትንቢት ሲሰማ 40 ቀን ጾም ጸሎት ገባ። አንተ 40 ቀን ጾም ጸሎት የምትገባው ጌታ እንዲናገር ነው። እውነት ውሸት? እሱ ግን ጌታ ከተናገረው በኋላ 40 ቀን ጾም ጸሎት ገባ። ትክክለኛው ጸሎት ትንቢት ከሰማ በኋላ የሚገባው ነው። ትክክለኛው ጸሎታችሁ የሚጀምረው እግዚአብሔር የሆነ ነገር ሲያውጅ፣ መገናኛ ላይ የሆነ ነገር እሰጣለሁ ሲል መገናኛ አትሂድ፣ ደብረ ዘይት ጾም ጸሎት ግባ። ብዙ ጊዜ እንደዛ የምናደርገው እንደዛ አይደለም። የራሴን እኮ experience ነው የምነግራችሁ። ሰው ልክ ከእግዚአብሔር ሲሰማ እጁን በእግሩ ኪሱ ከቶ፣ እጁን አይደለም እግሩን በኪሱ ከቶ መዞር ይጀምራል። ጠላት ግን የሚጀምረው ትንቢት እንደሰማ ነው። በኢየሱስ እኮ አሳየኋችሁ። ጳውሎስ ወደ እናንተ ልመጣ፣ the giant man, the great man፣ ወደ እናንተ ልመጣ በተለይ እኔ በጣም ብዙ ሞከርኩ። ከዛስ ዳቢሎስ አዘገየኝ። እናንተ ማን ነው የሚለቅ? ጳውሎስ እኮ ነው ዳቢሎስ አዘገየኝ አለው። አሁን ዳቢሎስ አዘገየኝ ማለት ከኋላ እንደዚህ ጃኬቱን ይዞት አይምሰል። በሆነ ጉዳይ፣ በቤት ጉዳይ፣ በክፍለ ከተማ ጉዳይ፣ በምን ጉዳይ እያደረገው ያዘገየውና ነገሩ ይዘገይበታል። እሱ ግን smart ነው፣ ማን እንዳዘገየው ያውቃል። ጳውሎስ ስለሆነ ይሄንማ ማንም አይይዘውም አይልም፣ ይይዛል። ይሄን ያህል ሰው ይይዟል። My brother፣ ይሄ መንፈስ ኢየሱስ ጋር መጥቷል። የሚገርማችሁ 40 ቀን ከጾመ ከጸለየ በኋላ ነው የመጣው። ጾሟል ብሎ እንኳን አይፈራም ይሄ መንፈስ። አንተ 40 ቀን ከጾምክ ሰው ሁሉ የሚችል አይመስልህም። ይመጣል ጓንጉል። ይሄን መንፈስ እንመተዋለን ዛሬ። በደንብ አሜን በሉኛ። 40 ቀን ከጾመ በኋላ የሚገርም እንዳየው ጮኸም አይልም። ስማ እንጂ ስገድልኝ አለው ይላል። አንተ this is dangerous one። ይኸውልህ ሰፈር ውስጥ የጮኻ ልታጠፋ የመጣ ብሎ ሳይጾም ራሱ ኢየሱስ ሰፈር ውስጥ የሚጮህልህ ጂኒ ሁሉ የሚጮህልህ አይምሰልህ። አንዳንዱ 40 ቀን ጾም ጸሎት ራሱ ሆነ ይመጣልሃል። አንተ ኢየሱስ የተቀመጠበትን ጀልባ ሊገለብጦ እኮ ሞክሯል። እንኳን ያንተን መኪና። Hierarchy ያላቸው please። ስለዚህ የምትወጋውን አካል ማወቅ አለብህ። ጦርነት ከሶማሌ ጋር በዚህ ጋር ሆኖ አንተ ወደዚህ ብትሄድ መቼም አታሸንፍም። አንተ ወደዚህ ስትሄድ ከተማን ይወሩታል። አሁን ብዙ ጴንጤ የሚዋጋውን አካል ስለማያውቅ መደዳውን ይተኩሳል ወይ መስታወት ወይ ምናምን እየሰበረ ነው የሚውለው። አንዳንዴ ግራ ስለሚገባን ምን ይደረጋል መሰለኝ ድሮ church ወደዚህ ሶስቴ እንገስጻለን፣ ወደዚህ ሶስቴ። እውነት ውሸት? በየት በኩል እንደሚመታን ስለማናቅ በዚህ ጋር ሶስት አቅጣጫ፣ እናንተ ወደዛ ደግሞ ዞራ ሶስት አቅጣጫ ወደዛ በቃ ያገኘ ይተኩስ ተተተተተተ የሚመታ ነገር የለም። ጥይት ሲያልቅ እሱ ብቅ ብሎ ጧ ያደርጋል። ዛሬ ግን አውቀነዋል። ይሄ የሚያዘግየውን መንፈስ ጌታ ምስክር እመታዋለሁ ዛሬ። አሜን በለኝ ይመታ። እኔ ከጌታ ጋር ተወራርጄ ነው የመጣሁት። እንደዚህ ነገራችሁ ተንጠልጥሎ ተንጠልጥሎ ጌታ እኮ ካወራኝ 5 ዓመት። ቆይ let me tell you፣ አንድ ትንቢት አራት ጊዜ የሰማ ሰው እጁን ያውጣ። አንድ ትንቢት አራት ጊዜ የሰማ ሰው ጌታ አልሰማ ብሎ ነው አራት የሚደግምልህ? የእኛ ሰፈር ሰውዬ እኮ አይደለም ጌታ ደጋግሞ የሚናገር። ጌታ እያለ ነው፣ ተለቋል ተለቋል አስለቅቅ እያለ ነው። የእኛ ሰው ደግሞ ኦ ይሄ ነገር የሚገርምሻል፣ ስድስት ጊዜ ጌታ ሲናገረኝ ምን እያልክ ነው? ጅል ነህ እኮ እያለ ነው። ጌታ ምስክሬ እኮ ነው። ይኸውላችሁ በጌታ ፍቅር ይህን ስሙኝ። ትንቢት ተደጋግሞ ሲነገር በጣም ጌታ የወደደ አይምሰልህ፣ የተለቀቀልህ በረከት እጅህ አልገባም እያለ ነው። እኔ በየሄድኩበት ጌታ ይናገረኛል why ስለምትሉ ነው የምትስቁታ። ነቢይ ልክ አይደለሁም? አንድን ሰው ሁለት ሶስት ጊዜ ደግመህ ከነገርከው ያ ሰውዬ ሰማይ ለቆታል፣ እጁ አልገባም ማለት እኮ ነው። እኛስ ይሄን ነገር ከአንተ ጋር ስድስተኛ ሰው ሲናገረኝ ምን ማለት ነው? ሰማይ ኡኡ እያለ ነው፣ አንተ እጅ ላይ አልገባም። ታገቢያለሽ የተባለ ሴትዮ ካገባሽ በኋላ ታገቢያለሽ የሚል ትንቢት ይመጣል። ስለዚህ ትንቢቱ ከተደጋገመልህ ነገሩ አንተ ጋር አልመጣም ማለት ነው። ጌታ በጣም ወዶ ሳይሆን አልቀበል ብለህ ነው። ቤት እሰጣለሁ ካለ ቤትን ቶሎ ቃብ ካለክ ሌላ ትንቢት ትሰማለህ። ቤትን የሆነ ነገር ለቅካ የሆነ ነገር ታደርጋለህ። እኛ ግን ከአንተ ጋር አንድ ሰባት ሰው በየገባሁበት ጉባኤ አልሰማ ብለሃል ማለት ነው እንጂ ከሌላው specialized አድርጎ አይደል። አንድ ጥቅስ ብቻ ላንብብላችሁና እንጸልይ። አንደኛ ነገሥት ምዕራፍ 19፣ አንደኛ ነገሥት 19 15። ይህንን ሐሳብ በደንብ catch ካረጋችሁ እንጸልያለን።
እግዚአብሔርም አለው፣ ሂድ፣ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ።
አንዴ ቀና በሉ። በብሉይ ኪዳን በጣም በጣም የምትወዱት የምታደንቁት ነቢይ ማን ነው? ሁሉም ሰው ኤልያስ ነው አይደል የሚለው? ተናገሩ። ኤልያስ ነው አይደለም? እንደ ሰው እንደኛ ሰው ነው የተባለለት ሰው እኮ ነው። በሌላ አማርኛ ብዙ ሰዎች ሰው ነው ብሎ አያምኑ። አሁን ፓስተር ሳሚ ነው አይባል፣ ሰው ነው አይባል፣ ሰው ነኛ። አንዳንድ የማደርገው ነገር ግራ ከገባ ግን ይሄ ሰውዬ ሰው ነው ብላችሁ አታውቁም? እንደኛ ሰው ነው ተብሏል። ሰውየው ሰው መሆኑን እኮ ሰው ግራ እስኪገባው ድረስ ሞተ ከተባለ በኋላ ራሱ ደብዳቤ የጻፈ ነው። እሱ ሌላ ጊዜ እሱ ያስተምራችኋል። ይሄ ሰውዬ ጋር የመጣ መንፈስ ነው የምነግራችሁ። አሁን ስሙ፣ ቀጥል።
እግዚአብሔርም አለው፣ ሂድ፣ በመጣህበትም መንገድ በምድረ በዳ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ
አዛኤልን ቀባው። እሺ ቀጥል።
በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቀባው። በፋንታም ነቢይ ይሆን ዘንድ የሳኦልን ልጅ ኤልሳን ቀባው። ከአዛኤልም ሰይፍ ያመለጠውን
ማን ይገለዋል? እዩ ይገለው።
ከኢዩም ሰይፍ ያመለጠውን ሁሉ ኤልሳ ይገለዋል።
በቃ ስሙኝ፣ አንድ ነገር ነግራችሁ ልለፍ፣ ወደዚህ እንመለሳለን። ከአዛኤል ያመለጠውን እዩ ይገለዋል። ከእዩ ያመለጠውን ኤልሳ ይገለዋል። ምን እያለ ነው መጽሐፍ ቅዱስ? ከአንዱ ሊያመልጥ፣ ከአንዱ ሊያመልጥ እዩ ጋር ደረሰ ስትል እዩን ሊያመልጠው፣ እዩ ጋር ደረሰ ስትል አዛኤልን ሊያመልጠው። ይሄ መንፈስ በጣም deceive ያደርጋል። አሁን ብዙ ሰው ነቢይ ምን ይሸወዳል መሰለህ? ብዙ church ዞሬያለሁ፣ አንተ ጋር ስመጣ ከዛ አምልጦ ነው እዚህ ተመታ። በቃ church ከ church ማጣላት የለብንም። እውነት ውሸት? አንዳንዴ ከኛም አምልጦ ሌላ ቦታ የሚመታ አለ። እውነት ውሸት? መጽሐፍ ቅዱስ ነው የሚለው። ስለዚህ ኤልያስ ጋር መጣና ሶስቱን ቀባ ሲል የሚገርማችሁ ነገር ሁለቱን ቀብቶ አንዱን ረስቶት ሄደ። የመጨረሻ የምታደንቁት ኤልያስ ይሄ መንፈስ ተዋጋው ማለት I'm telling you፣ አንዱን ሰውየው ሳይቀባ ሄዶ የቀባው ኤልያስ ነው። ከአንተ ጋር አብሮ ሊቀባ የተጠራ ሰውዬ አንተ አገልግሎት ጀምረህ ዘይት ስታፈስለት ማለት ነው። ዘገየ አልዘገየም? 12 ዓመት፣ almost ምን 12፣ 21 ዓመት ዘግይቶ ነው ኤልሳ የቀባው። ግን ሊቀባው የነበረው ማን ነው? ኤልያስ ነበር ሊቀባው የነበረው። ስለዚህ ይሄ ሰውዬ ሶስት ሰው ቀባ ተብሎ ሁለት ሰው ቀብቶ ሄደ። ኤልሳ ራሱ እንዴት ነው ትንቢቱን የተቀበለው? ቅባቱን ባለፈው ነግራችኋል አይደል? ወደ መገናኛ ሊሄድ ነው ሲል እኔም ወደ መገናኛ ነኝ ይላል። አይ እኔ በካሳንቺስ ነው የምትለው፣ እኔም በካሳንቺስ ነኝ ጌታን ብሎ ይሄዳል ማለት። ሰውየው በግድ ነው የተቀበለው አይደለም። በሌላ አማርኛ ይሄ ነገር የተተነበየላችሁ ቦታ ራሱ ይመጣል። ጌታ እንደዚህ ያደርግልሃል ያለ ሰው ተዋግቶ አያውቅም። አንተማ ትልቅ የእግዚአብሔር ሰው ነው ብሎ የተነሳ ቤዝ ያርሰው የለም። ኤልሳን እኮ በሰላም ከተቀመጠበት ቦታ እርሻ ንግድ እኮ አለው። አንተ 12 በሬ እዛ ጊዜ ቀላል ነገር አይደለም እኮ፣ በሬ ጥማድ ይዞ 10 በሬ እየጠመደ ያለ ሰው ነው። ጨርቁን ጥሎበት ነብይ ነህ ብሎ ጠርቶት እሺ ቀባኝ ይለዋል። አይ እኔም እሄድበታል ይለዋል። እንደዛ ገጥሟቸው አያውቅም? አንተ ከኔ ጋር ነው የምትሆነው አይልህና አብሮ መዋል ስትጀምር ሰውየው ይዞራል፣ አንተ ተከትለህ መዞር። ሰውየው ግን snitch አደረገው። አሜን በል እባክህ። አልፋታህም አለው። ሶስተኛ ጊዜ አይሰለችህም ማለት አትሄድም? አይሄድም ሰውየው። አንተ ጋር መልእክት አለኝ my brother፣ አለቀህም አለ። አይደለም እኔ ወደ እንትን ነው የምሄደው። ሰውየው ደግሞ ቅባት ያለበት ነው። የሚገርማችሁ የእስራኤልን ሕዝብ ሙሴ ለማሻገር ነው ባህር የከፈለዋ። ሰውየው በዛ መዞር ደብሮት በዚህ ጋር ከፍሎ የሚሄድ ሰው ነው ኤልያስ። እየሰማችሁ ነው። መጎናጸፊያውን አውርዶ ገሰጸም አይልም። በመጎናጸፊያው ዝም ብሎ ሲመታው ይከፈታል። እመነኝ የዛ ቀን የመጀመሪያው እንዳይመስል ሰውየው short cut ይጠቀማል ማለት ለመሰለ እዛ ጋር ይከፈታል አይከፈትም ብሎ አላመነታም። ስለዚህ ይሄ daily life ነው ማለት ነው። ለዚህ እኮ ነው አለው ሂድ ለንጉሱ ንገረው ሲል የኔ ወንድም አንተ አለ ሲሉ የለም፣ የለ ሲሉ አለ። ስለዚህ አልናገርም ያለው እኮ ሰውየው እንዲህ ልፍ ይላል። ከሰረገላ ፈጥኖ የሚሮጥ እኮ ሰውዬ ነው። ፈጥነህ ሩጥ በሉት ይላል። ስለሚቀድመው እኮ ነው። ፈጥነህ ሩጥ በለው ምናምን ይልና እሱ እየሄደ ስንት መንገድ ከጀመረ በኋላ በአጠገብም ብሎ ያልፋል። መኪና ያለፈ መስሏል። አንድ ሰውዬ ወገቡን አሸንፍጦ እያለፈ ነው። ይሄንን ሰውዬ ቀባ ተብሎ አንዱን ቀብቶ ሁለቱን ቀብቶ አንዱን ረስቶ ሄደ። አንደኛው ንጉስ ሊሆን የተጠራው ሰውዬ 21 ዓመት delay ሆኖ የንጉስ ተራ ወታደር ሆኖ ገበጣ ይጫወታል። But he is a king። ሰማይ ከተናገረ 21 ዓመቱ ነው። ሰውየው ተራ ወታደር ነው። የብዙ ክርስቲያን ህይወት እንዲህ ነው። ሰማይ ካወራ ስንት ጊዜ አንተ ያለበት ቦታ ሌላ፣ ሰማይ ከተናገረ ስንት ጊዜ አንተ የምታልፍበት ሁኔታ ሌላ። እግዚአብሔር ለከተማው በረከት አደርጋለሁ ብሏል። አንተ ከአቶ ከተማ ትበደራለህ። እውነት ውሸት? እግዚአብሔር የተናገረው ሌላ፣ ህይወታችሁ ሌላ ይሆናል አይሆንም? ንገሩኝ። እንደዛ ሆነ። ይሄ ሰውዬ ንጉስ ነህ ተብሎ ገበጣ ይጫወታል። ለምን? ትንቢቱን አልተቋቋመውም፣ አዘገየበት። ሁለተኛ ነገሥት ምዕራፍ 9 የመጨረሻ ጥቅስ።
ነቢዩም ኤልሳ ከነቢያት ልጆች አንዱን ጠርቶ
ነቢዩም ኤልሳ ይኸውላችሁ ከነቢያት ልጆች ማለት በአንተ ስር እንዳሉ prophet ኦች እሱ አባት ሆኗል። አሁን አባት ነበሩ አይደለም? አሁን እሱ በተራው አባት ሆኗል። ካሉት prophet ኦች ውስጥ አንዱን ጠራውና፣ ራሱ እንኳን አይደለም my brother፣ አንዱን ጠራውና
አንዱን ጠርቶ አለው፣ ወገብህን ታጥቀህ ይህን የዘይት ማሰሮ በእጅህ ያዝ፣ ወደ ሬማት ዘገለዓድ ሂድ።
Imagine። እሺ።
በዚያም በደረስክ ጊዜ የናሜሲን ልጅ የኢዮሳፍጥን ልጅ ኢዩን ታገኘዋለህ።
እዩ ከ21 ዓመት በኋላ ተራ ወታደር ሆኗል።
የእዩ ቅባት ብላችሁ አታውቁም? አርፍዶ 21 ዓመት የመጣ ቅባት። ኤልሳ he's man of God፣ ኃይለኛ prophet ነው። ወይኔ ይሄ ሰውዬ ከኛ እኩል መቀባት የነበረበት ሰውዬ ተራ ሰው ሆኖ ቀረ አለ። ኤልያስ ሳይቀባው ሄዷል። የሚገርም እዚህ ጋር ራሱ ኤልያስ ኤልያስ የእሳት ሰረገላውን እንደያዙት እዩን አልቀባሁም ብሎ መለሰው አይልም። የተነገረልን ራስን የምትናጠቀው የሰማኝ ነው። የእግዚአብሔር ሰው ብዙ ሰው አሁን ትንቢት ነግራችሁ ይመጣል። የእግዚአብሔር ሰው ያ ነገር አልሆነም አልሆነም። በራስህ እግዚአብሔር ድምፁን ካወጣ እግዚአብሔር ከተናገረ ሆነ ነው። ስለዚህ ካልሆነ አንተ ራስን ነው recheck የምታደርገው። ሂድና እዚህ ሰውዬ ላይ ዘይት ቀባበት። የዛሬ 20 ምናምን ዓመት ከኛ እኩል ተቀብቶ ይኸውልህ አብሮት ሊቀባ ያለው ሰውዬ 21 ዓመት አገልግሎ ነው ሰውዬ አገልግሎት የጀመረው 21 ዓመት delay ሆኗል። ምን ማለት መሰለህ? በ25 ዓመቷ የምታገባትን ሴትዮ በ45 ዓመት ይድራታል። የሰማችሁ ነው። በ15 ዓመት ማግኘት ያለብን ነገር በ25 ያደርግልሃል። ስለዚህ delay ይሆንና ነገሩን የመጨረሻ እንደዚህ ካልክ በኋላ Range Rover አይደለም V8 ብትነዳ ምን ዋጋ አለው? ወጣት እያለ አትነዳም። እኔ የሆነ ቦታ አንድ እንትን real estate የምትሸጥ ጓደኛ አለችኝና ብዙዎቹ የሚገዙ ሰዎች almost በቃ እንደዚህ የሚሄዱ ናቸው። Why? ዘመናቸው ከተበላ በኋላ አንዳንድ ከተማ የሚገርም መኪና ይዘው እኔ አያያዙ እኮ አይደለም ግን ወጣትነታቸውን በጣም suffer አድርገው አልፈዋል። እንደዚህ አይነት ነገር ከእግዚአብሔር አይምሰላችሁ። እግዚአብሔር በትክክለኛና በሰዓቱ ነው የሚባርከው። አሜን በሉ ባካችሁ፣ አሜን በሉ ባካችሁ። ዘይት ሄደ አፍስስበት። ይሄን አንብበን ነው የምንጸልየው። እሺ ቀጥል።
ገብተህም ከወንድሞቹ መካከል አስነሳው።
ከወንድሞቹ መካከል አስነሳው። አንድ በጌታ ፍቅር በጣም የሚያዘገያችሁ ነገር ባይዘው አጠገባችሁ ያለ ሰው ነው።
ወደ ጓዳም አግባው።
ከእንደዚህ አይነት ሰው ተለዩ። ከወንድሞቹ መሃል ተቀምጦ ነው ዋጋ የሚከፍለው ሰውዬ። ሎጥ የሚባል ሰው አብርሃም ይዞ ይዞራል። እግዚአብሔር ዝም። ሎጥ ማለት ጎግል ላይ ገብታችሁ check አድርጉ፣ መጋረጃ ማለት ነው። ሰው መጋረጃ ይዞ ጌታን ይጠብቃል። ሎጥ ዞር አለ ሲል ጌታ መጣ ይላል። ይሄም ከጓደኞቹ ጋር ቁጭ ብሎልሃል። My brother፣ ጌታ ለንግስና ጠርቶታል። እሱ ተራ ወታደር በመሆኑ ደስተኛ ሆኖ ገበጣ ይጫወታል። ከዛ ይሄ ሰውዬ እንደዚህ ሆኖ ከሚሞት ብሎ ለእስራኤል ሕዝብ ላከ። ከዛስ
ከወንድሞቹ መካከል አስነሳው።
አስነሳው። አየህ፣ እሺ።
የዘይቱንም ማሰሮ ይዘህ በራሱ ላይ አፍስሰውና እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ በለው። በሩንም ከፍተህ ሽሽ፣ አትዘግይም።
በእስራኤል ላይ ንጉሥ እንድትሆን። አሁን አንዳንድ ጴንጤ ምን ያደርግ መሰለህ? ይሄ ነገር ስንት ዓመት ስሰማው ይሄን ትንቢት ይላል። ከ21 ዓመት በኋላም ትንቢቱ አልቀረም ይመጣል። የሰማችሁ ነው። እናንተ እስክትጨርሱት ድረስ አይተዋችሁም። ትንቢት ደጋግሞ መጣ ማለት በጣም ስለሚወዳችሁ አይምሰላችሁ፣ case ኣችሁ እናንተ ጋር አልደረሰም ነው። ስለዚህ ይሄን ሰውዬ ዘይት ቀባውና ንጉሥ ትሆናለህ ካለ በኋላ አንድ ምክር ልምከር ለአንተ ለራስህ አለው። እሺ፣ ከዛ ምንድን ነው የመከረው? መጨረሻዋን አንብባት ያሁኗን።
በሩንም ከፍተህ ሽሽ፣ አትዘግይም።
የሚያዘገይ ጓንጉል እዛ ቤት አለ። ዘይት አፍስሰህ ሩጥ፣ አለበለዚያ አንተም ትዘገያለህ። የሰማኸኝ ነው። የሚዘገይ ነገር የያዛቸው ሰዎች እመነኝ ያዘገዩሃል። እውነት ውሸት? እኔ ራሱ 40 ዓመት ባክሽ ሲናገረኝ ይላል አንዳንድ ሰው። አንተ ትንቢት ተነግሮ ስትመጣ don't be delayed አለው። ቀብተህ ሩጥ፣ አለበለዚያ ሰውየውን 21 ዓመት ያሰረው ነገር አንተንም ያስርሃል። ስለዚህ ነቢዩ smart ነው። የሚያዘገይ ነገር እንደያዘው አውቋል። አንተ ራስህ እንዳዘገይ ሽሽ ነው ያለው። ከዚህ ይሸሻል ከእንደዚህ አይነት ነገር። እናንተ ይሄ 30 ዓመት ክርስትና ምን ዋጋ አለው ከኛ በላይ የሚል ሰው ካለ ሽሹ፣ ካጠገባችሁ ይለይ። ያ ነገር እሱ ከያዘው እሱ ተነግሮ ስላልተፈጸመለት ያንቺ የሚፈጸም አይመስለውም። ኧረ እባክሽ እኛ 20 ዓመት ጠብቀን አልሆነም፣ አንቺ ገና 3 ዓመትሽ አዲስ ጴንጤ ሆና ምናምን ብሏችሁ አያውቁም። ሽሽ፣ ዘይት አፍስስበትና ሩጥ። ለምን ሰውየው 21 ዓመት ታሽቶም አልነቃም። አብሮት ሊቀባ የነበረው ሰውዬ ተቀብቶ እንደገና ቀቢ ሆኖ ነው የተቀባው እኮ ሰው። ከአንተ እኩል አገልግሎት መጀመር የነበረባቸው ያልጀመሩ የሉ። አሁን እሱ የሚጸልይላቸው እውነት ውሸት? That is what we call delay። ስለዚህ ዛሬ የምንመታው መንፈስ እግዚአብሔር ተናግሯችሁ ዛሬ ከሚነገራችሁ ትንቢት በላይ እግዚአብሔር እስከ ዛሬ ተናግሯችሁ ትንቢታችሁን የያዘ ወይኔ አልተያዘባችሁም ማለት ነው። አልተያዘባችሁም ማለት ነው። እኔ ጌታ ተናግሮ መጥቻለሁ። ተንጠለጠለ ቤት፣ በረከት፣ ትዳር፣ ፋይናንስ፣ ሰላም፣ ጤና ዛሬ ሕያው እግዚአብሔር ምስክሬ ነው። እጁ ይቆረጣል፣ ይለቃል።